ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የዩቲዩባችን ተከታታዮች፣ ይህ በፍቅርና በስነ ልቦና ጉዳይ የተለያዩ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ፕሮግራማችን ወንዶች ካንቺ እንዲርቁ የሚያደርጉ የሴቶች ባህሪያት፣ በዚህ ጉዳይ የተወሰኑ ደቂቃዎችን ወስደን እንወያያለን ማለት ነው። ብዙ ጊዜ ወንዶች እንዲርቁ የሚያደርጉ ብዙ አይነት የሴቶች ባህሪያት አሉ። ከነዚህ መካከል አንደኛ ሁሉን ነገር እሺ የምትል ሴት። ወንዶች ብዙ ጊዜ ሁሉን ነገር እሺ የምትልን ሴት ይርቃሉ። ምክንያቱም ወንዶች አጋር ይፈልጋሉ፣ አጋዥ ይፈልጋሉ፣ በሀሳብ የምትደግፋቸውን ሴት ይፈልጋሉ። ነገር ግን ይቺ ምን አይነት ሴት ነች? አንድ ሀሳብ ሲያመጣ እሺ ነው የምትለው። እንዲህ ላደርግ አስቤ ነበር፣ እሺ። ቤት ውስጥ የሆነ እቃ የሚቀየር ካለ ይሄን ነገር ብንቀይረው፣ እሺ። ስራ ልቀይር አስቤያለሁ፣ እሺ። ሁሉ ነገር ላይ እሺ ነው የምትለው። ሀሳብ አታመነጭ። ወንዶች ደግሞ በእውቀት ላይ የተመሰረተ ሀሳብ የምትሰጥ ሴትን በጣም ይወዳሉ። ስለዚህ ሁል ጊዜ እሺ እሺ በምትዩ ሰዓት ከአንቺ ጋር ውይይት ማድረግን ያቆማል። ጓደኞችን ማማከር ወይም ደግሞ የስራ ባልደረባው ሴት ልትኖር ትችላለች። እንዲህ ነገር ላደርግ አስቤ ነበር ብሎ ይጠይቃታል። በዚህ ሰዓት no እንዲህ ማድረግማ የለብህም፣ እንዲህ ከምታደርግ እንዲህ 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 ብታደርግ ይሻላል ምናምን ብላ ሀሳብ ትሰጠዋለች። በዚህ ሰዓት አንድ ሀሳብ ሲያስብ አንቺን ሳይሆን ሌሎችን ማማከር ይጀምራል። በዚህ የተነሳ ብዙ ጊዜ ሊርቅሽ ይችላል። ስለዚህ ሁሉን ነገር እሺ የምትይ ሳይሆን ምክንያታዊ የሆነ ሀሳብ የምታመነጪ በእውቀት ላይ የተመሰረትሽ አጋርና ጥሩ ሴት ሆኝለት። ሁለተኛው አምባገነን የሆነች ሴት ነች። ይቺ ሴት ምን አይነት ሴት መሰለቻችሁ? በጣም አምባገነን ነች። ነገር ግን ለእሷ ላይታያት ይችላል። በእሷ ዘንድ የምታደርገው ነገር ትክክል ነው ብላ ነው የምታስበው። ይቺ ሴት ጓደኞችን የምትመርጥለት እሷ ነች። የሚበላውን፣ የሚጠጣውን፣ ሁሉን ነገር እንቅስቃሴውን ሁሉ ልትቆጣጠረው ትፈልጋለች። አምባገነን ነች። ለምሳሌ ጠዋት ተነስቶ ወደ ስራ ሲሄድ ቲሸርት ከሆነ የለበሰው no ሸሚዝ መልበስ አለብህ ልትለው ትችላለች። የእሷ ፍላጎት ከወንዶች አለባበስ ሸሚዝ ሊሆን ይችላል። ነገር ግን ሸሚዝ እንዲወድ ማድረግ ትችላለች። ለምሳሌ ሸሚዝ ገዝታ ስጦታ በመስጠት ያንን ለብሶ ከእሷ ጋር እራት እንዲበላ በማድረግ ምናምን ሸሚዝ እንዲለብስ ወይም ደግሞ እንዲወድ ማድረግ ትችላለች። ነገር ግን ይቺ ሴት ከዚህ angle አይደለም የምታየው፣ ከራሷ እይታ ጋር ብቻ ነው የምታየው። ስለዚህ no ማድረግ የለብህም ነው የምትለው። ሌላው ጓደኞቹ ከነከሌ ጋር መዋል የለብህም ትለዋለች። በእርግጥ ጥሩ ጓደኞች ካልሆኑ ከነሱ ጋር እንዳይሆን ወይም ደግሞ እሱ ጓደኞቹን እንዲመርጥ ማድረግ የአንድ የሴት ግዴታም ነው። ነገር ግን ይቺ ሴት ጓደኞቹ መጥፎ ስለሆኑ አይደለም ከነሱ ጋር እንዳይሆን የምታደርገው። በቃ እሷ ቀልቧ ካልወደዳቸው በቃ ከነሱ ጋር መሆን የለብህም ትለዋለች። ስለዚህ በቃ ሁሉን ነገር አምባገነናዊ የሆነ ሴት ነች። እሷ ካልፈለገች ስለሱ ስሜት ስለሱ ፍላጎት ምንም የሚያስጨንቃት ነገር የለም። እሷን የሚያስደስታት ነገር በሙሉ ነው ማድረግ የምትፈልገው። ለምሳሌ ማታ ቀይ ስር ሰርታ ልትጠብቀው ትችላለች። እሱ ደግሞ ቀይ ስር አይወድም። No ቀይ ስር እኮ አልወድም ሲላት ምን ያደርግሃል እህል ነው ብትበላስ ምናምን ልትለው ትችላለች። ገብቷችኋል? ስለዚህ ምንድነው ይቺ ሴት የማይወደው ምግብ በተለያየ የምግብ አሰራር እየሰራች ከሌላ ምግብ ጋር በመቀላቀል በመስራት እንዲወድ ማድረግ አይደለም የሷ ፍላጎት። በቃ ማድረግ አለብህ አለብህ። ስለዚህ ሁለተኛውና ወንዶችን ከሴቶች ሊያርቃቸው የሚችለው አምባገነን የሆነች ሴት ነው። ሶስተኛው የድሮ ፍቅረኛዋን የምታማ ሴት። ስለ ድሮ ፍቅረኛሽ አንድ ጊዜ ማውራት አስፈላጊ ሊሆን ይችላል፣ እሱም ሊነግርሽ ይችላል። ነገር ግን በፍቅር ውስጥ ወይም ደግሞ በትዳር ውስጥ እያላችሁ ደጋግመሽ ስለ ድሮ ፍቅረኛሽ የምታሚ ከሆነ የሚወደኝ እንዳይመስልሽ፣ ወይም የድሮ ፍቅረኛሽን ስላጥላላሽ፣ የድሮ ፍቅረኛሽን ስላማሽና ስለሱ መጥፎ ነገር ስለምትናገሪ እሱ ይወደኛል ብለሽ አስበሽ ከሆነ ተሳስተሻል። በፍጹም ወንዶች የመቆርቆር ይሁን ወይም ደግሞ ነግበኔ ብሎ ሊሆን ይችላል አይወድም። የድሮ ፍቅረኛሽን ስታሚ አይወድም በፍጹም። ሌላው ንጽጽር ነው። ምንም ነገር ሲኖር ከድሮ ፍቅረኛሽ ጋር ማነጻጸር የለብሽ። የድሮ ፍቅረኛሽን ከአሁኑ ጋር አታነጻጽሪ።
ለምሳሌ የሆነ ቦታ ወስዶ እራት ቢጋብዝሽ፣ ውይ እዚህ ቤት እኮ ከድሮ ፍቅረኛዬ ጋር ብዙ ጊዜ እንመጣ ነበር። አንዳንዴ ደግሞ የሆነ ስጦታ ይዞልሽ ቢመጣ፣ ውይ በጣም የምወደው እንትን ነው፣ የድሮ ፍቅረኛዬም ብዙ ጊዜ ይሄን ነገር ይሰጠኝ ነበር እያልሽ ከድሮ ፍቅረኛሽ ወይም ደግሞ ከድሮ የትዳር አጋርሽ ጋር ንጽጽር ውስጥ አትግቢ። ወንዶች ይሄን በፍጹም በፍጹም አይወዱም። ሌላውና አራተኛው ደግሞ እናት የሆነች ሴት፣ ይሄን ስልሽ በጣም ሊገርምሽ ይችላል። አንቺ ልትጫወቺ የሚገባው የእናትነትን ባህሪ ሳይሆን የሚስትነትን ወይም ደግሞ የፍቅረኛን role ብቻ ነው ልትወጪ የሚገባው። አንዳንዴ የሚስትነትን እንተውና የእናትነትን ባህሪ የምናንጸባርቅ ሴቶች አለን። የእናትነት ባህሪ በጣም ነው የሚጨንቀው፣ በነገራችን ላይ በጣም ይጨንቃል። ግን እያስጨነቀንም ቢሆን ደስ የሚል ፍቅር ነው። ለዛም ነው የእናት ፍቅር ውስጣችን ተሰንቅሮ የሚቀረው ወይስ የሚኖረው። ሴት ልጅ ግን ወይም ደግሞ ፍቅረኛሽ ወይም ደግሞ ለባልሽ ግን እንዲህ መሆን የለብሽም። ለምሳሌ ጠዋት ስሞሽ ወደ ስራ ከሄደ በኋላ ትንሽ ቆይተሽ hello ፍቅር፣ ቀስ ብለህ ተሻገር እሺ የምትል ሴት አለች። ወይም ደግሞ ቢሮ ከገባ በኋላ ልክ ሰዓትሽን አይተሽ 6 ሰዓት ሲሆን hello ፍቅር፣ ምሳ በላህ ብላ እሺ፣ አንቺ ብትዩም ባትዩም እሱ ምሳውን ጥርግ አድርጎ ይበላል። የሚገርምሽ ከጓደኞች ጋር። ነገር ግን የስራው ባህሪ ምናልባት ስራ የሚያጨናንቀው ከሆነ፣ ስራ ስራውን እያየ ብዙ ጊዜ ምሳ የማይበላ አይነት ባል ከሆነ ያለሽ፣ ይሄ ግዴታሽ ነው። ምሳ እንዲበላ ሰዓት መድረሱን፣ ስራ ስራውን እያለ ምሳውን ሳይበላ እንዳይቀር ማስታወስ ያለ ነው። ነገር ግን እስከ ዛሬ ድረስ እኮ አንቺን ከማግባቱ በፊት ስራ ይሄድ ነበር፣ ምሳውንም ይበላ ነበር። አታጨናንቂው። በጣም እናትነት ባህሪ ሲታይብሽ ወንዶች ነፃነታቸውን ያጣሉ። ሌላ አንድ ምሳሌ ልንገርሽ። ለምሳሌ ወደ ክፍለ ሀገር ለስራ ሄደን እንበል። ደውለሽ በሰላም መግባቱን ትጠይቂዋለሽ። ትንሽ ቆይተሽ ደግሞ ደውለሽ ሆቴል ገባህ፣ ሆቴል ገብቶ አረፍ ብሎ እንዳለ ይነግርሻል። ትንሽ ቆይተሽ ደግሞ እኔ የምልህ ፍቅር፣ ሆቴሉ ግን safe ነው? አሪፍ ቦታ ነው ያዝከው? አዎ አሪፍ ቦታ ነው ይነግርሻል። ትንሽ ቆይተሽ ደግሞ እኔ የምልህ ፍቅር፣ እዛ ከተማ ቢምቢ አለ ሲባል ሰምቻለሁ፣ አጎበር አለ? የኔ እናት ይጨንቃል ማለት እንኳ ቢኖርብሽ technical በሆነ ነገር መናገር አለብሽ። ለምሳሌ room እንደገባ ከነገረሽ ትንሽ ቆይተሽ እራት ብላና እደውልልሃለሁ ብትይው፣ ከዛ በኋላ ቀስ እያልሽ እያወራሽ እዛ ደግሞ ፊትህን አበላሽተህ እንዳትመጣ ቢምቢ አለ ምናምን እንዲህ አይነት ነገር ቀስ እያልሽ ብትነግሪው ትችያለሽ እንጂ እንደው ይሄ የእናትነት ባህሪ ስትሰጪው ወንዶች በጣም ነው የሚጨንቃቸው። ስለዚህ የእናትነትን ሳይሆን የሚስትነትን ሚናሽን ተወጪ። ሌላውና አምስተኛው ሁሉን ነገር በወሲብ ብቻ ማድረግ የምትችል የሚመስላት ሴት አለች። በቃ አልጋ ላይ ከተመቸሁት የትም አይሄድም ብላ የምታስብ ሴት በጣም ይገርምሻል። ወንዶች ልክ ነሽ፣ ወሲብ ይፈልጋሉ፣ በጣም ይወዳሉ። ነገር ግን ፍቅርን ወይም ደግሞ ትዳርን ሙሉ የሚያደርገው እንዲሆን የሚያደርጉ ብዙ element ኦች አሉ። አንድ ቤት ሲሰራ column፣ beam፣ ብሎኬት፣ ጣሪያ፣ ሁሉም ነገር እንዳለው ፍቅር ውስጥም ብዙ element ኦች አሉ። ከነዛ መካከል አንዱ ሊሆን ይችላል ወሲብ እንጂ ወንድ ልጅ ከአንቺ ወሲብ ብቻ አይደለም የሚፈልገው። አልጋ ላይ ስለተመቸሁት፣ ጥሩ ፍቅር ስለምሰጠው ከኔ ጋር ይኖራል ብለሽ አታስቢ። ፍቅርም ሌላውንም ነገር የሚያስፈልገውን ነገር የምትሰጠው ሌላ ሴት እንዳለች ማሰብ አለብሽ። ወንድ ልጅ ወሲብ ብቻ አይደለም፣ ከአንቺ ሀሳብ ይፈልጋል፣ ድጋፍ ይፈልጋል፣ አይዞባይነትን ይፈልጋል። ስለዚህ እቺ ሁል ጊዜ በወሲብ ብቻ የምታምን ሴት ወንድ ልጅ በፍጹም አይወድም፣ ወይም ደግሞ ከአንቺ እንዲርቅ ያደርገዋል። ሌላውና አምስተኛው ደግሞ ሁል ጊዜ ፋሽን ላይ ብቻ የምታተኩር ሴት። ይቺ ሴት ደግሞ የምታወራው ሁል ጊዜ ስለ ፋሽንና ስለ መጠጥ፣ ስለ ምግብ ብቻ ነው። ይቺ በላተኛ ናች ብሎ ነው የሚያስበው። ሁል ጊዜ ምንድነው የምትለው ይቺ ሴት? ስለ human hair፣ ስለ ሜካፕ፣ አዲስ ስለመጣ ፋሽን፣ ጓደኞቿ ስለገዙት ፋሽን ቀሚስ፣ ስለዚህ ነገር ብቻ የምታወራ ሴት ከሆነች የነገ ተስፋ አላት ብሎ አያስብም ያ ወንድ። ነገን የማታስብ፣ ራዕይ የሌላት አድርጎ ስለሚያስብሽ ይርቅሻል። እንደውም አንቺን ሲያስብ ሁል ጊዜ ስለ human hair እየሰማ የሚኖር ስለሚመስለው በጣም ስለሚጨንቀው ከአንቺ ጋር ብዙም ለመኖር ፍላጎት አይኖረውም። ስድስተኛው ምንድን ነው? ሁል ጊዜ ብሶተኛ የሆነ ሴት፣ ሁል ጊዜ ማማረር ነው። በቃ ቢሞላም ቢጎድልም ሁል ጊዜ ማማረር። የሚያስፈልጋቸው 10 ነገር ቢኖር ራሱ ስምንቱ ቢሟሉላት እሷ የምታነሳው ሁለቱ ላይ ብቻ ነው። እሱ ጥሮ ለፍቶ የሆነ ነገር ሲያደርግ አመሰግናለሁ እንኳ አትለውም። ሌላ የጎደለ ነገር አንስታ ሁል ጊዜ ነው የምታማርረው። ራሷን ከሌሎች ከጎረቤት ጋር ነው የምታነጻጽረው። እኛ ይሄ የለንም ሁል ጊዜ ማለት ነው። ይሄ ወንድ ደግሞ ይሰለቸዋል፣ በጣም ነው የሚደክመው። ስለዚህ ከአንቺ ጋር ረጅም ጊዜ ለመኖር ፍላጎት አይኖረውም። ምክንያቱም የሆነ ነገር ይዞ ሲመጣ አይዞ በርታ፣ next ደግሞ የተሻለ ቀን ይኖራል ስትይው እሱ የተሻለ ሰው ለመሆን ጥረት ያደርጋል። አለበለዚያ በሚሰራው ስራ ሁሉ የምታማሪና ደስተኛ የማትሆኝ ከሆነ ብዙም ከአንቺ ጋር ለመኖር ፍላጎት አይኖረውም። ስድስተኛው ይሄ ነው። ሰባተኛው ሁል ጊዜ ሐሜተኛ የሆነ ሴት አይወድም። በተለይ የቤቷን ገመና ለሌሎች አሳልፋ የምትሰጥ። አንድ ወንድ ልጅ የቤቱን ገመና ወይም ስለ እሱ ከሌላ ሰው ከሰማ በጣም ነው የሚጠላሽ፣ አይወድም። ምናልባት ላይነግርሽ ይችላል፣ ውስጡ ግን እየሻከረ ነው የሚሄደው። ስለዚህ ሰባተኛው ሁል ጊዜ ሐሜተኛና የቤቷን ገመና ለሌሎች አሳልፋ የምትሰጥ ሴትን ወንዶች አይወዱም። ስምንተኛ ራሷን እንደ ልዕልት የምታይ ሴት። ይቺ ሴት ብዙ ጊዜ ቆንጆ ነች፣ ነገር ግን ራሷን ለእሱ እንደ ሽልማት ነው የምታየው። ስለዚህ እኔም በማግኘቱ ብቻ እድለኛ ነው ብላ የምታስብ ሴት አለች። ራሷን እንደ ሳሎን አበባ ቁጭ አድርጋ ሁሉ ነገር እንዲሟላላት የምትፈልግ፣ የፈለገችው ነገር እንዲሟላላት ትፈልጋለች። የፈለገችው ነገር መብላት፣ የፈለገችው ነገር መጠጣት፣ የፈለገችው ነገር መልበስ፣ ሁሉን ነገር እንዲያሟላ ግዴታ እንደሆነ የምታስብ ሴት። ምክንያቱም እሷ ቆንጆ ነች፣ በቃ እኔም በማግኘቱ ብቻ እሱ እድለኛ ነው ብላ የምታምን። ስለዚህ ይቺ ሴት ምንድነው በውበቷ የምትኮራ ሴት ነች፣ ወይም የምትመጻደቅ አይነት ሴት ነች። እሱን በምንም አይነት መንገድ አታግዘውም፣ support አታደርገውም። የእሱ ልፋት፣ የእሱ ድካም፣ የእሱ መውጣት መውረድ ለእሷ ደንታውም አይደለም። በቃ ቆንጅዬ ነች፣ ለእሱ እንደ ኩራት ነው። እሷን በማግባቱ እሱ እድለኛ ነው ብላ ነው የምታስበው። ስለዚህ እቺ ሴት አታግዘውም፣ አትደግፈውም። ሁል ጊዜ ሁሉን ነገር እንዲያሟላላት ብቻ ነው የምትፈልገው። ይህን ደግሞ የምታደርግ ሴት ወንድ ልጅ ይሰለቻል። ውበት ብቻውን ወንድ ልጅ ቆንጆ ነገር ሊፈልግ ይችላል። ነገር ግን ውበት ብቻውን ትዳር አይሆንም። ስለዚህ ራስሽን እንደ ልዕልት የምታይ ሴት ወንዶች ብዙም አይወድሽ። ውድ ቤተሰቦቻችን የዛሬውን በዚህ አበቃን። በቀጣይ በሌላ ቪዲዮ ከመልሰን እስከምንገናኝ ቻናላችንን subscribe አድርጉ፣ comment ላይ አስተያየቶቻችሁን ጻፉልን። በቴሌግራም፣ በፌስቡክ እና በቲክቶክ ተከታተሉን። አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ። Bye bye።